አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? አልታረቅም ብዬ ክብሬን ጠብቄ ሂጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? የሰላም ልጆች ሁነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? ለምን ሰላም አይኖረንም? እንዴ ምን ሆነን የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አጥተን የምናድር? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ፣ አላበጀሁም፣ አላወቅኩም፣ አዎ እዩብኝ ስንል እንነቃለን። ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ነው። ይህን እናድርግ።
ሰይጣን ነፃ ፈቃድን መንካት አይችልም። እግዚአብሔርም ነፃ ፈቃድን አይነካም። ሰው የሚወድቀው በማን ፈቃዱ ነው? በራሱ ፈቃድ ነው። አሁን ምን ይሉታል? የ666 መንፈስ ስላሰረን መጸለይ አንችልም። ረተው እንደዚያ ከሆነ ደግሞ ክርስቶስ ሊፈርድብን አይገባም ማለት ነው። በደንብ አድርጋችሁ ስሙኝ፣ እውነቴን ነው። እኔ መጸለይ ያልቻልኩት ሰይጣን አስሮኝ ከሆነ ላለመጸለይ ተጠያቂው ማን ነው ማለት ነው? ሰይጣን ነው ማለት ነው አይደል? እንደ መጀመሪያው ሰይጣን ተጠያቂ ሆኖ ሳለ እንዳልጸልይ ያደረገኝ ሰይጣን ሆኖ እያለ እኔን አልጸለይክም ብሎ እግዚአብሔር ከፈረደብኝ እግዚአብሔር ፍርደ ገምድል ነው ማለት ነው። ሎቱ ስብሐት። ለምን ሲባል ሊፈርድበት የሚገባው ማንን ነው? ሰይጣን እንጂ እኔ ምን አደረኩኝ? እኔማ መጸለይ ፈልጌ ነበር፣ ሰይጣን ነው እንጂ ብዬ መመለስ እችላለሁ ማለት ነው። አሁን ሰይጣን አሳስቶኝ ሰደብኩት፣ ሰይጣን አሳስቶኝ በላው፣ ሰይጣን ምናምን ብሎኝ ምናምን ራሴ ነው የሚባለው። ራሳችን ነው። ሰይጣን ያሰረው የለም፣ የተቆጣው የለም፣ አይምሮውን የነሳው የለም። አስበን ቀን ቀጥረን እቅድ አውጥተን ራሳችን ነው የምንሰራው እና ለምንሰራው ኃጢአት ኃላፊነት መውሰድ አለብን።
ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋሉ። የምሬ ነው ነግራችሁ ማለት ጦርነትን በሙሉ እኮ የሚያቀጣጥሉት ራሳቸውንና ዲያብሎስን ማሸነፍ ያቃታቸው ሰዎች ናቸው። በዓለም ላይ ማለት ነው። ራሱን ያልገዛ ሰው ሰው ሲበጠብጥ ነው የሚኖረው። ዲያብሎስን ማሸነፍ አቅቶት ዲያብሎስ የሰለጠነበት ሰው ሰው ሲበጠብጥ ነው የሚኖረው። ሰው መጀመሪያ ዲያብሎስንና ራሱን ለማሸነፍ ከተነሳ ዓለም በሙሉ በሰላም ትኖራለች፣ በሰላም ውላ ታድራለች። ዛሬም ነገም ከነገ ወዲያም እኔ ብጠየቅ የምናገረው ይሄ ነው። ነገም ከነገ ወዲያም እስከ ዓለም ፍጻሜ ድረስ ብንጠየቅ የምንመልሰው ክርስቲያኖች መልሳችን ይሄ ነው።
ሰው በኃጢአቱ 40 ዓመት ሊኖር ይችላል፣ 20 ዓመት ሊኖር ይችላል። ከዚያ የተነሳ ተስፋ ይቆርጣል። መቼ ነው የምታወጣኝ? እኔ እኮ ገንዘብ ስጠኝ፣ ንብረት ስጠኝ፣ ሹመት ስጠኝ አላልኩም። ንጹሕ ሰው አድርገኝ ብዬ ለምን እሺ አትለኝ ብሎ ሰው ተስፋ ይቆርጣል። ኃጢአት ላለመስራት ፈራጅነቱን ለመውጣት መሐሪነቱን ማሰብ ይጠቅማል።
አንዳንዱ ሰው ሰምታችሁ ታውቃላችሁ? እገሌ ሲባል እሱን ተውት ይላል። እግዚአብሔር የቆጠረውን ሰው ከቁጥር ያወጣል። እግዚአብሔር እኮ ቆጥሮ ፈጥሮታል እኮ ሳይንቅ። እግዚአብሔር ቆጥሮ ለእሱም ፀሐይ እያወጣለት ነው፣ ለእሱ ነፋስ እያነፈሰለት እኮ ነው። እግዚአብሔር እኮ እሱን ቆጥሮት ደሙን አፈሶለታል፣ ስጋውን ቆርሶለታል። እግዚአብሔር የቆጠረውን የሰው ልጅ ሰው መናቅ በመልኩ ምክንያት፣ ገንዘቡ ምክንያት፣ በእውቀቱ ምክንያት፣ በዘሩ ምክንያት ሰውን መናቅ ምን ያህል ከባድ እና እግዚአብሔር መናቅ እንደሆነ ልብ ብላችሁ አስቡ። ሰውን ማክበር እግዚአብሔርን ማክበር ነው። እንግዲህ ሰውን እግዚአብሔርን የምታከብረው ከሆነ ልብ በሉ ማምላክ ክርስቶስ አሁን ቢመጣ እዚህ ማንኛችን ነው የማንደነግጠው? ክርስቶስ ቢርበው የማያበላው ማን አለ? እናንተ መካከል ክርስቶስ ራቁቱን ቢያየው የማያለብሰው ማን ነው? ክርስቶስ ቢታሰር የማይጠይቀው ሰው ማን ነው? ክርስቶስ ቢታመም የማይጠይቀው ሰው ማን ነው? እንኪያማ ባልንጀራችን ስንጠይቅ የምንጠይቀው ማን ነው? ክርስቶስን ነው። ባልንጀራችን ስናበ ዘገበርክሙ ለአሐዱ እምእሉ ንዑሳት ሊተ ገበርክሙ፣ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደርጋችሁታል አለ። እውነት ነው። ስለዚህ ክርስቶስን የሚወድ ሰው ማለት ባልንጀራውን የሚወድ ሰው ነው።
ስለ ነገ በመጨነቅ ዛሬን እናባክናለን። ስለ ዛሬ በመጨነቅ አሁንን እናባክናለን። ሰው የሚባለው የዛሬንና የነገን ውሎ ለእግዚአብሔር ሰጥቶ አሁንን በአግባቡ የሚጠቀም ሰው ነው። እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይለዋል። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል።
ውሸታም ሰው ምንም በእግዚአብሔር ዕድል ፈንታ የለው። መዋሸት የሌለውን አለኝ፣ ያላረገውን አለኝ፣ ያላወቀውን አወቅኩ። በቃ በቃ። ትልቁ የውሸት ምንጭ ደግሞ ክብር። አሁን መምህሩ ይዋሻል፣ ሰባኪው ለቆ ለቆ ነው የሚተወው። በቃ የሰባኪ አሁንማ የራሱን ንግግር ሁሉ ቅዱስ ቄርሎስ ማለት ጀምሯል። አሁን ራሱ ማለት ነው። የአንድ ውሸት ነው። የሌለውን አለ ብሎ መስቀል ይገዛና መነኩሴው ሞቅ ሲለው ያሳልማል። ምመኑም ማለት ነው። ምመኑ መነኩሴ ወጣ ሲል የጣናው ጣራ ገዳም ሄደ፣ የጣራ ገዳሙ ወደ አንዱ ሄደ። ይገዛና መስቀሉን ገጭ አድርጎ ወለተ ሥላሴ ምን መሰለሽ ልጄ፣ አይዞሽ አይዞሽ ልጄ፣ አይዞሽ ልጄ። ይሄ እኮ ነው የሌለን። ኧረ ነፍስ እያወቀች እግዚአብሔርን ያህል ጌታ እያለ ውሸት ነው።
ምክንያት ፈልገን መታረቅ ሲገባን ምክንያት ፈልገን ነው አይደል የምንጣለው? ምክንያት ፈልገን እንጣላለን። የማያጣላ ነገር ቢኖር እንኳን የሚያጣላ እንፈልጋለን በደንብ አድርገን ማለት ነው። ሰው 1000 መልካም ነገር ተደርጎለት አንድ ክፉ ነገር ሲያገኝ የሚያጣላው የሚያስታርቀውን 1000 ነገር ንቆ ተመልከቱ፣ የሚያጣላ አንድ ነገር ካገኘ ጠብ ያነሳል፣ አቧራ ያጤሳል ማለት። እግዚአብሔር ደግሞ ከሱ ጋር የሚያጣላን 1000 ነገር እያለ ከሱ ጋር የሚያስታርቀን አንድ ነገር ካገኘ በዚያ እግዚአብሔር ፊቱን ይመልሳል። 1000 ነፍሳት በልተን 78 ነፍስ በልቶ አይደለ እንዴ? ቀዝቃዛ ውሃ ሲያገኝ በዚያች ማረው። ይውላችሁ ብዙ በድሎ አንድ የሚያስታርቀው ካገኘ ሰው እግዚአብሔርን መሰለ የሚባለው በዚህ ነው በእውነት ማለት ነው። እግዚአብሔር የሚወደው ነገር በዓለም ላይ ምን እንደሆነ ልንገራችሁ። ማሕሌት፣ ቅዳሴ፣ ትምህርት፣ ስብከት፣ ቅኔ፣ ምን እግዚአብሔር መጀመሪያ የሚፈልገው ምንድን ነው? ንጽህና ነው። የእግዚአብሔር ፈቃዱ አለ። ተመልከቱ፣ ጾም፣ ጸሎት፣ ስግደት ከዚህ በፊት ምን ይፈልጋል እግዚአብሔር? የእግዚአብሔር ፈቃዱ እስመ ዝንቱ ውእቱ ትእዛዙ ለእግዚአብሔር ወፈቃዱ ተቀድሶትክሙ። የእግዚአብሔር ፈቃዱ ንጹሕ መሆናችሁ ነው። ተመልከቱ፣ ከመ ትትዐቀቡ ወትርሐቁ እምዝሙት፣ እግዚአብሔር ከዝሙት እንድትርቁ ንጹሕ እንድትሆኑ እግዚአብሔር የሚፈልገው ነገር ይህ ነው። አሁን ልንገራችሁ፣ የእግዚአብሔር ፈቃዱ ምንድን ነው ካላችሁኝ፣ ንጽህና። አንዳንዱ ሰው እንዲህ ይላል፣ እንዲሁ ማግባትም ፈልጌ ነበር፣ መነገድም ፈልጌ ነበር፣ መመንኮስም ፈልጋለሁ። እንዲሁ እግዚአብሔር ፈቃዱ፣ እግዚአብሔር ንጹሕ መሆን ነው የሚፈልገው። ንጹሕ ከሆንክ ያ ነው ፈቃዱ። እዚያ በኋላ የሚያስፈልግህን ነገር ይዞልህ ይመጣል ራሱ። አንተ ዝም ብለህ ንጹሕ ሁን። ነገ በሚሆን ነገር ላይ አትጨነቁ። ነገ ምንድን ነው የምሆነው? የዛሬ 5 ዓመት ምንድን ነው የሚሆነው? የዛሬ 3 ዓመት፣ የዛሬ ዓመት፣ የዛሬ ወር የሚያገባን ነገር የለም። የእኛ ድርሻችን ንጹሕ መሆን። በንጽህና ምን ይሰበስባል? ሀብት ይሰበሰባል፣ ጸጋ ይሰበሰባል፣ ረድኤተ እግዚአብሔር ይሰበሰባል፣ መላእክት ይሰበሰባሉ። ሁሉም ንጹሕ ወደሆነ አካል የማይሰበሰብ የለም። መልአክ ቢሆን፣ ነቢይ ቢሆን፣ ሐዋርያ ቢሆን ንጹሕ ወደሆነ ሰው ሁሉም ይመጣል። እመቤታችንም ትመጣለች፣ እግዚአብሔርም ይመጣል። እነሱ ካሉ ደግሞ ሁሉም ይመጣል። እና የእግዚአብሔር ፈቃዱ ንጹሕ እንድንሆን ነው። መጀመሪያም ንጹሕ አድርጎ ነው የፈጠረን፣ ኋላም ንጹሕ ሆኖ ነው የመጣ። የመጣም ንጽሕት እናት ሲያገኝ ነው የመጣ። እግዚአብሔር ንጽሕና ወዳለበት ይሄዳል። ስለዚህ የእግዚአብሔር ፈቃዱ ንጹሕ እንድንሆን ስለሆነ ነው። እግዚአብሔር የሚወደው ንጹሕ ነገር ስለሆነ ንጹሕ መሆን ይፈልጋል።
ባልንጀራህን እንደ ራስህ ከወደድከው ለባልንጀራ በምታደርገው ነገር ለምንድነው የምትመጻደቀው? ለራስህ ነው ያደረግከው። አሁን እኮ ተመልከቱ፣ ለእናንተ ዶሮ ወጥ ሰርታችሁ ሐሙስ ግጥም አድርጋችሁ እንዴት ያለው ለጋስ ነው ዶሮ አበላሁት እኮ ለእኔ አይባልም እኮ፣ ለራስህ ነው እኮ ያበላኸው። ለባልንጀራችንም ይሁላችሁ፣ ባልንጀራህን እንደ ራስህ ውደድ ማለት እንደዚያ እኮ ነው። ለሌላ ሰው የምናደርገውን ነገር ለእኔ ያደረግኩት ማለት ነው። ሰው ለራሱ ባደረገው ነገር አይመካም። ስለዚህ ለራስህ አድርገሃልና መመካቱን ተው ነው። እግዚአብሔር ፍቅር ነው የሚባለው ለዚህ ነው። በማንሰጠው ነገር አይታወክም፣ በማንሰጠው ነገር አይበሳጭም።
ሁለት ጊዜ ሰይጣን እግዚአብሔርን ያስረሳናል። አንድ ስንበድል ያስረሳናል። አሁን ኃጢአት ስንሰራ እግዚአብሔር እንደው አለቃ እንኳን እግዚአብሔር ጌታ ያለው ሎሌ እንመስላለን። አሁን እንደው ምንም እንደሌለን እኮ ነው የምንበድለው። ስንሳደብ አንገታችን እየነቀነቅን እግዚአብሔር እዚህ ላይ ቆሞ እኮ ነው። እዚህ ላይ ቆሞ ወይታም እግዚአብሔር እዚህ ላይ ቆሞ አስልተን እኮ ነው የምንናገረው። ስንበድልም እግዚአብሔርን አናየው፣ ስንወድቅም እንድናየው አድርገን ደግሞ ከወደቅን በኋላ ደግሞ ቸርነቱ እንዳይታየን ያደርጋል። ቅዱስ ኤፍሬም ሶርያዊ እግዚአብሔርን ሲያመሰግን ምንድን ነው ያለ? ጌታዬ ኢየሱስ ክርስቶስ ሆይ በኃጢአትና በደም መሃል እንኳን ያለው ብሆን በፈያታዊ ዘማን በግራ ተሰቅለህ የሚያይ ዓይን ስጠኝ ብሏል። ምን ማለት ነው? እሱን እንደማረው ይምረኛል የሚል ልቡና ስጠኝ ነው።
እግዚአብሔር ስድስት ነገርን ይጠላል። ሰውን ከፍ ዝቅ አድርጋ የምታይ ዓይን፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ወደ ክፉ የምትሮጥ እግር። መጨረሻ ላይ ሰባተኛይቱን ይጠላታልና መጽሐፈ ምሳሌ ምዕራፍ 6 ላይ በወንድማማች መካከል ጠብን የምትዘራ ምላስ ይላል። ነገረ ሰሪን እግዚአብሔር ይጠላታል። እያንዳንዱ አፍ የነቢያት ምሳሌ ነው። አፍ በነገር በስድብ ውልጭ ብሎ ሰው በመሳደብ በማማት በእርግማን በዚህ ሁሉ ጎስቁሏል። ሰው እኮ እንደው ዛሬ ቦታ ሊደርስ ነው ቢባል ምሳውን አቋርጦ ይሮጣል። እናንተ የፈለገ ቢሆን እጮኛውንም ቢሆን ጥሏት እንደሚሮጥ እኔ እርግጠኛ ነኝ። ዛሬ ቤት ይደርሳል ከተባለ መንግሥተ ሰማያት ይደርሳል ተብለህ እንዴት ኃጢአት ትሰራለህ? ይሄን ማሰብ አንተ ሞኝ፣ በዚያ የሀገር አይቃጠልም የሀገር ዘንድሮ እሳት ይበላዋል ብትባል ቤት የምትሰራ በእሳት በማይበላው ሀገር አይደለም ወይ? ያን ያህል ርስት እያለ እንዴት ትጎሰቁላለህ? እጅህ የእግዚአብሔር አካል አይደለም ወይ? ተመልከቱ፣ የክርስቶስን አካል ወስደህ እንዴት የዘማ አካል ታደርገዋለህ? በደም የተገዛ አካል እኮ ነው ያዝከው ይላል። ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ይዞ ጠባ። አምላክን አጥብቶ እንደማሳደግ ያለ ክብሬት ይገኛል? አምላክን አጥብቶ ማሳደግ እጹብ ድንቅ እኮ ነው ይሄ። ከዚያስ ተመልከቱ፣ ዘይሴሲ ተመልከቱ፣ ለኩሉ ዘሥጋ በብዝኃ ሂሩቱ፣ አራቱን ባህሪያት ለአራቱ ባህሪያት የሚመግብ፣ ለነፋስ ጠባያችን ነፋስ የሰጠ፣ ለውሃ ጠባያችን ውሃ ያፈለቀ፣ ለእሳት ባህሪያችን ፀሐይ ያወጣ፣ ለአፈር ባህሪያችን እህል ያበቀለ እሱ ኀዘ አጥባተኪ ወጠበው ሐሊበ፣ ሐሊበ ድንግልናሽን ጠብቶ አደገ። ዘይሴሲ ለኩሉ ዘሥጋ በብዝኃ ሂሩቱ፣ ፍጥረትን ሁሉ ለምእመናን ሥጋውን ደሙን አብልቶ የሚመግብ ጌታ ጡትሽን ይዞ ጠባ። ለዚች ድንግል የሚሰጠውን ክብር ለሌላ አትስጥ፣ እሷ እንደ ማንኛውም ሴት አትበል። አዳም ከመውደቁ በፊት በገነት ይዞት የነበረውን ንጹሕ አካል ይዛ የተገኘች እሷ ናት። እግዚአብሔር እንግዳ ሆኖ ወደዚህ ዓለም ሲመጣ ለእግዚአብሔር የምትገባ እግዚአብሔርን የተቀበልንባት ንጽሕት አዳራሽ ድንግል ማርያም ናት። እሷ ባትኖር ከማን ቤት ገብቶ ይስተናገድ ነበረ? እግዚአብሔር የተስተናገደባት አዳራሽ እሷ ናት። ሰው ሲጠፋ በእግዚአብሔር ፊት ሰውን ወክላ የተገኘች ትምክህተ ዘመድነ የባሕርያችን መመኪያ እመቤታችን ቅድስት ድንግል ማርያም ናት። እሷን ከሌላው ጋር አታስተካክል። መርገም የሌለባትን ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ ቡርክት ነሽ የተባለችውን ከሌላው ሴት ጋር ለምን አንድ ታደርጋታለህ? በሥላሴ ዘንድ የእናትነት ባለሟልነት ያላትን እንደ ማንኛውም ሰው ናት ለምን ትላለህ?
ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ እሷ ስታድርብን መራራው ንቅል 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 እያለ ይጠፋል። መራራውን ሕይወታችን መራራውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣልልን መድኃኔዓለም።
ፍቅር ከሰማዕትነትም ይበልጣል። ወእመኒ ወሀብኩ ኩሎ ሥጋየ ለውዕየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወእመኒ ወሀብኩ ኩሎ ንዋየ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። የዚህ ትርጉም ገብቷችሁ ያውቃል? እኔ ከበሮ ያሳዝነኛል። አያሳዝናችሁም? ሌሊቱን ሙሉ ሲለፋ አድሮ በማሕሌት እኛ ወደ ዝክር ስንሄድ እሱ እዚያው ተጋድሞ ይቀራል። ይኸው ነው የከበሮ ልፋት የሚባለው ማለት። ጸናጽል ሌሊቱን ሙሉ ቀጭ ቀጭ ስትል አድራ እነ የኔታ መርጌታ በዋንጫ ስለ ቅዱስ ሚካኤል እያሉ ሲጠጡ ከበሮ ጸናጽል ይዘው ሿ ብላ ትቀራለች። ምን ማለት ነው? ስለዚህ ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ነው። ያልታረቀ ሰው፣ የገጠር ሰው እንዲህ ይላል፣ ሰው የገደለው ሰው ይጸድቃል ይላል። አይጸድቅም። ሰው የገደለው ሰው ይጸድቃል? ሰው ስለገደለ የምትጸድቅ እንዳይመስል። ሰው የገደለው ሰው እንደሚጸድቅ ሰውየው አንተን ስለገደለ ይኮነናል እንጂ ሰውየው አንተን ስለገደለ አንተ አትጸድቅም። ሁሉም ስራውን ተሸክሞ ይቆማል። ወኩሉ ጾሮ ይጸውር። ስለዚህ እኛ የክርስቶስ መዓዛ ነን። ውሻ የጌታውንና የቤተሰቡን መዓዛ ለይቶ ያውቃል። እኛም ትክክለኛ የእግዚአብሔር አገልጋዮች የቤቱ ጠባቆች ከሆን መጀመሪያ መዓዛችን እንለይ። ኦርቶዶክሳዊ መዓዛ ይኑረን። ከደመቀበት የምንዘፍን መሆን የለብንም። እንደ ጎርፍ የምንነዳ መሆን የለብንም። የራሳችን ባይታዊ፣ የራሳችን ሰባኪ፣ የራሳችን መነኩሴ ሊኖረን አይገባም። የቤተ ክርስቲያን ሰባኪ፣ የቤተ ክርስቲያን ባይታዊ፣ የቤተ ክርስቲያን መነኩሴ፣ የቤተ ክርስቲያን እረኛ ነው እንጂ የግል ደጋፊ የምንሆነው ሰው ሊኖረን አይገባም። ግለሰብ የምንከተል መሆን የለብንም። መዓዛችሁን ለዩ። እውነቴን እኮ ነው። እኔ አሁን አላችሁ የላችሁ? አሁን እኔ በጣም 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 አዝናለሁ። እንግዲህ የሚከፋችሁ ሰዎች ስለመኖራችሁ ማዝናለሁ። ለምሳሌ እንዲህ ይባላል፣ መምህራችን ባይታዊ ገሌ በዚህ ቀን እዚህ ቤተ ክርስቲያን ፈውስ ይሰጣሉ ይባላል። ይሄ የማን መዓዛ ነው? ይሄ የክርስቶስ ነው? ይሄ የተክለ ሃይማኖት ነው? ይሄ አቡነ ገብረ መንፈስ ቅዱስ ነው? አይደለም። የአጋንንት መዓዛ ነው። ይሄ ማንኛው ጻድቅ ነው እንደዚህ ያደረገ? የበረሃው ኮከብ አባታችን ቡሩክ ገብረ መንፈስ ቅዱስ ድውይ ሲፈውሱ ቆይተው ሰው ሲያውቅባቸው ወጥተው ወደ ሌላኛው ጫካ ነው የሄዱት። አንድ ሰውዬ ገብረ መንፈስ ቅዱስ እዚህ ያሉ ሲባል ሰምቶ መጣ። የታመመ ሰው ይዞ መጣ። ለጥቂት አሁን ይሄዱ አሉት አለው። ከዚህ በኋላ እኔ ምን ላድርግ እሳቸው ያድኑኛል ብዬ ነው የመጣ ነው። ምን አደርጋለሁ ሂደዋልና ትዝ ሲለው አሃ ትዝ አለኝ፣ እዚህ አካባቢ እሳቸው ተቀምጦ ነበር፣ እዚህ ላይ አስተኛው ይድንልሃል። ሲያስተኛው ዳነለት ማለት ነው። አባታችን አቡነ ተክለ ሃይማኖት ከነ አባ በጸሎተ ሚካኤል ጋር ሳሉ ድውይም እሳት የፈጀው ሰው ኧረ እጄን እሳት በላኝ ሲል ለተክለ ሃይማኖት አሳየው ሲሉት ይድናል። ዝም ብሎ ወጥ ሲቆሰቁስ ይበላው ሁሉ ሚያም ሚያም እንዲህ አለ። ኧረ ሽሆ ጋብ አይኔ ፍንጥር እንጨት ገባብ ለተክለ ሃይማኖት አሳየው እረዱ ነው ሲሉት ይድናል። ኋላ መጨረሻ ላይ ሰው መልአክ ነው ወይስ ምንድን ነው? መልአክ ነው ወይስ ሰው ነው ሲሏቸው ምን እንዳሉ ታውቃላችሁ? አባቴ ኃጢአቴ ታውቆብኛልና ልሂድ ያሰናብቱኛሉ አበምኔቱ። ቆይ ተክለ ሃይማኖት ጽድቃቸውን የታወቀ ኃጢአታቸው ነው። ጽድቃቸው ሲታወቅ ምን የታወቀ ነው ያሉት። እኛ ደግሞ በዚህ ዘመን እያቀድን መብቃት ጀምረናል። በቀመር መብቃት ማለት ነው። ወይ ታምር እኮ እንደው ክርስትና ቀልድ ሆነ እኮ በእውነቱ ማለት ነው። እያቀድን መብቃት በቃ እያቀድን መፈወስ። ጌታም እንኳን አላደረገው። ኋላ ብለን ብለንስ ደግሞ ኧረ ተው እንዲህ አታድርጉ ተው ሲባል ደግሞ ሰሞኑን አንድ ባይታዊ እየተናገሩትን ልንገራችሁ። መቼስ እንግዲህ ደግሞ እናንተ የምትሉትን ማውቀዋለሁ በሉኝ፣ ቀንተህ በሉ ችግር የለም በሉ ችግር የለም በሉ መቀበል። ከዚያ ምን አሉ? ምንድን ነው መስሎ እንዴ ተሳስተዋል እርሶ እሳቸው አጋንንትን በአጋንንትን የሚያወጡ ሐሰተኛ ባይታዊ ናቸው ካሏችሁ አሉ። እሺ በስራዬ እመኑ በሏቸዋል። በማን እመኑ? ወይ መድኃኒዓለም በስራዬ እመኑ ማለት የሚችል እኮ እግዚአብሔር ብቻ ነው። ክርስቶስ ብቻ እኮ ነው። ፍጡር እኮ ስራ አለኝ አይልም። እኔ ለተክለ ሃይማኖት በላይ አብነት የለኝም። እሳቸው ምን እንዳሉ እንገራቸው። 99 ዓመት መከራቸውን አይተው ከመላእክት ጋር አጥነው መጥተው ምን እንዳሉ እንገራቸው። እኔ ዓለሙን አብርቼ ለራሴ ጨልሜ የቀረው ዓለምን አጣፍቼ ለራሴ አልጫ ሆንኩ፣ ስራ የሌለኝ ጎደሎ ነኝ። በፈጣሪ ፊት በቆምኩ ጊዜ ምን እመልስለታለሁ ነበር ያሉ። የዛሬዎቹ ደግሞ ስራዬን እመኑልኝ ይሉናል። እነዚህ ታናናሽ ክርስቶሶች ናቸው። የሐሰተኛ መሲህ መንገድ ጠራጊዎች አይደሉም። የማን ማዛን የሚለው ማጨብጨብ፣ እልል ማለት። እኔ በመምህር አምላክ ይዣቸዋለሁ። ከዚህ ጉባኤ መጨረሻ ላይ እንዳታጨበጭቡ።
ጉባኤው እስከሚያበቃ ድረስ ማለት ነው። ማጨብጨብ ማጨብጨብ፣ መደለቅ፣ ሲመርቋችሁ ማጨብጨብ፣ ሲረግሟችሁ ማጨብጨብ። እንዲያው ችግር እኮ ናችሁ እናንተ እኮ ማምላክ እንጂ። አንዲት ሴት መውደድ የምትችለው አንድ ወንድ ነው፣ አንድ ባል ነው። ፍጡር ፍቅር ይከፈልበታል፣ ከበቃ ግን አይከፈልበትም። አንድ ወንድ ሊወድ የሚችለው አንድ ሴት ነው። ሊያመነዝር ሊዘሙት ይችላል። መውደድ ያለበት ግን ለአንድ ሴት ነው ልቡ የተፈጠረው። ፍቅር የፍጡር ፍቅር ይከፈላል፣ የፈጣሪ ፍቅር ግን አይከፈልም። ፍጡር ሲሰጥ ከአንዱ አንስቶ ለሌላው ነው። ከሰጠበት ነገር ላይ ተቀንሶበት ጎድሎበት ነው። እግዚአብሔር ሲሰጥ ግን ለአንዱ የሰጠውን በተመሳሳይ ለሌላው ሲሰጥ ከአንዱ ሳያጎል ሳይቀንስ ነው። ስለዚህ እግዚአብሔር ባለጸጋ ስለሆነ ሌላው ሳይጠፋ አንተን ማኖር ይችላል። ሌላው ሳይሻር አንተን መሾም ይችላል። ሌላው ሳይጎሰቁል አንተን ማሳመር ይችላል። ሌላው ሳያራቆት አንተን ማልበስ ይችላል። ሌላው ሳይራብ አንተን ማጥገብ ይችላል። ሌላው ሳይሰደድ አንተ ለአንተ ርስት መስጠት ይችላል። እግዚአብሔር ባለጸጋ ነው። እግዚአብሔር በመሬትም ውስጥ ያኖራል፣ ያለ መሬትም ሊያኖረን ይችላል። በእውነቱ ማለት ማሰብ ያለበት እንደዚህ ነው። ዓለም ግን በስግብግብነት ዙሪያውን ይዞራሉ።
አሁን ዛሬ በጣም ተቸግረናል። ይገርማችኋል። ሴቱ አሁን ምን ያደርጋሉ? አንዱ ሲጠይቃት አይሆንም ስትል፣ ዘለቀ ሲጠይቃት ከበደን ስትጠብቅ፣ ከበደ ሲጠይቃት አየለን ስትጠብቅ፣ አየለን እምቢ ሲላት ጫላን ስትጠብቅ፣ ያንን እምቢ ሲላት በቃ ገብረ እግዚአብሔርን ስትጠብቅ፣ ያ እምቢ ሲላት ማንን ስትጠብቅ፣ ዘመን እንደዋዛ ያልፋል። የሴት ልጅ የመፈለጊያ ጊዜም አላት። ዘመን ያልፋል። አንዳንዱ ኦሮ እገሊት እሺ አትልም ብሎ ሊተዋት ይችላል። አንዳንዱ ደግሞ ኧረ እገሊትን የመሰለች ሰውማ እስከ ዛሬ ብቻዋን አትሆንም ብሎ ዝም ይላታል። አንዳንዱ ደግሞ አርጅታለች ብሎ ዝም ይላታል። የዚያን ጊዜ እግዚአብሔርን ባላውርድ የለም፣ ዘመን አልፏል። ድሮ በአግባቡ ማወቅ ነው። አሁን በዚህ ጠንቋዮች ገቡና እንዲሁ አባቴ እንዲሁ ባል እንዲሁ ብሎኝ እንዲሁ አይነ ጥላ ይዞሽ ነው እናቴ፣ አይነ ጥላ ይዞሽ። አይ አይ እንዲሁ በጊዜ ብታገቡ ይሻላችሁ ነበር። ልክ አይነ ጥላ ይዞሽ ነው እናቴ፣ አይነ ጥላው ነው አይዞሽ። እኔ እንደዚህ ምንም ውሸት። ዳዊትን ደግሞ ውዳሴ ማርያም ደግሞ ንስሐ አባትን አማክሮ በጊዜ መስመርን ማወቅ ይቻላል። አይነ ጥላ ዞኝ ነው እያሉ ከመንጓለል ልክ ሰይጣን በክርስቶስ ልጆች ላይ ዳዊት እስከደገሙ፣ ውዳሴ ማርያም እስከደገሙ፣ ከቤተ ክርስቲያን እስካልተለዩ፣ በክህነት ስልጣን ስር እስከኖሩ፣ ወንጌልን እስከጸለዩ ድረስ ስልጣን የለው። ቤተ ክርስቲያን እስካለየናት ድረስ ሰይጣን በእግዚአብሔር ልጆች ላይ አቅም የለውም እና በጊዜ ማግባት ይገባል።
ሴቶች አሁን አማረብን ብላችሁ ትናንትና እኔ ሽሮ ሰርቻለሁ ዛሬ አንተ እያሉ ባሎቻቸውን የሚሉ አሉ እኮ በእውነቱ። አሁን የእኩልነት መስሏችኋል። ጅልነት እኮ ነው። የእመቤት ሰው የሚያምርበትን ሲሰራ ነው። አሁን እኮ ሴቱ ሱሪ የሚለብሰው መብታችን የተነፈገ መስሏቸው እኮ ነው። እውነቴን እኮ ነው፣ ከልቤ ነው። ደግሞ አይደለም። ሰው የሚያምርበትን ነው ማድረግ ያለበት። ሰውን አያችሁ፣ ዲያብሎስና ክፉ ሰዎች ሰውን የሚያጠፉት ይሄ መብት ተነክቷል እያሉ አይደለም። የሚያምርብንን ነው መስራት በእውነቱ ማለት ነው። የሚያምርብንን ደግሞ እግዚአብሔር ሰጥቷል። ግን አንድ ጥያቄ ልጠይቃችሁ። ለእኛ የሚጠቅመን ነገር ካለ ከእግዚአብሔር ተሽሎ የሚነግረን ሰው አለ? እስኪ ንገሩ፣ ሁላችሁ ንገሩ። በፍጹም። ታዲያስ ደግሞ እግዚአብሔር ይሄ ይጠቅማችኋል ብሎ ከሰጠን በላይ ሊሰጠን የሚችል አለ? የለም። እንዲያ ከሆነ እግዚአብሔር ያምርባችኋል ያለንን ለምን አንቀበልም? ደግሞስ ደግሞ ይከፋል ብሎ ከተው የሚከፋብን ነገር የሚያጠፋንን ነገር ከእግዚአብሔር ተሽሎ የሚያስብልን ሰው አለ? ታዲያ ያጠፋናል ያለው ያጠፋችኋል ያለን ለምን አንተው? ያጠፋችኋል የተባልነውን ነገር ማድረግ ማለት እግዚአብሔር ሆይ ካንተ ይልቅ ለእኔ ራሴ ይሻላለሁ ማለት ነው።
ዘመን ተመቸኝ ብላ ባሏን የማትክድ ሚስት ደግሞ ይሄ የተመሰገነ ነው። ሲመቸው አላውቅም የማትል ሚስት ማለት ነው። ሴቱም ሲመቻችሁ እንዲያ ናችሁ አይደለም? ዘወር ስትሉ
ዘወር ትላላችሁ። ልክ ደግሰሽ ዳሪኝ የሚል ባል እንዳለ ሁሉ ዘወር ሲል ዘወር የሚል ሴትም ሞልቷል። የለም እ አዎ የእናንተ ሲሆን ዝም አላችሁ። ሞልቷል። አንዳንድ ጊዜ አሁን ዲያቆኑ መከራ እየገባ ነው። ተማሪ ሳለች ያገባትና አስተምራ ውጤቷ ከፊልና የዩኒቨርሲቲ መምህር ስትሆን ረኔ የዚህ ዲያቆን ጋር እኔ የዚህ ማለት ትጀምራለች ማለት ነው። አርፋችሁ ብትቀመጡ ይሻላል። ሰውነታችሁን በቁስል መጥቶ እግዚአብሔር የተመካሽበትን ሰውነት ሁሉ ነዶ እንዲጠፋ ያደርገዋል እግዚአብሔር። የነበራችሁበትን አትርሱ። ሐመድ አንስቶ እግዚአብሔር ከየት እንዳደረሳችሁ።